ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘን ቀርበናል። አብራችሁን ሁኑ። የመቀሌ መውጫ መግቢያዎች እንደተዘጉ፣ ህወሓት የጭንቅ ሰዓቷ ላይ እንደደረሰችና የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ እንደሚገኝ የሚወጡት መረጃዎች እያመላከቱ ነው። አብዛኛው ሰው ይህ ጦርነት ህወሓት ከአማራ ክልል በማስለቀቅ ሊቆም ይችላል የሚል እምነት የነበረው ሲሆን፣ ነገሩ ግን ከዚህ በተቃራኒው ሆኖ ጉዞ ወደ መቀሌ ሆኗል። የመቀሌ መንገዶች ከሞላ ጎደል ሙሉ ለሙሉ ተዘግተዋል። ሽሬን አልፏል የተባለው ኃይል ከሽሬ ቀጥሎ የሚያገኘው ከተማ አክሱምን ነው። ከአዲ አርቃይ ማይጸብሪ፣ ከዚያም እንዳባጉናን በማለፍ ሽሬ ትገኛለች። ከሽሬ በመቀጠል ያለችዋ ከተማ ደግሞ አክሱም ናት። ህወሓት የሚለው እውነት ከሆነ ደግሞ የኢትዮጵያ ኃይል በኤርትራ በኩል ዞሯል። ይህ ማለት በሽራሮ በኩል ከመጣ በሽሬ ከመጣው ኃይል ጋር አክሱም ላይ ይገናኛል ማለት ነው። ከአክሱም በቀጥታ አድዋ በመግባት በአዲስ ዓለም አድርጎ መቀሌ መግባት ይቻላል። በላይ በኩል ደግሞ በአዲግራት ውቅሮ መቀሌ የሚያስገባ አቅጣጫም አለ። የምስራቅ እዝ እንደተባለው በኤርትራ አቅጣጫ ከገባ በአዲግራት አድርጎ ከሁለቱ ኃይል ጋር በመገኘት መቀሌ የሚገባበት እድል ሰፊ ነው። አሁን ጉዳዩ ደደቢትና ሽራሮን አልፏል። ወደ የት እያቀና እንደሆነም የህወሓት አመራሮች ያውቃሉ። እነጌታቸው ረዳ በሰሞኑ መግለጫቸው ደጋግመው ስለ መስዋዕትነት ሲያወሩ ተሰምቷል። እኛ ብንሞት የትግራይን ህዝብ አይተውትም፣ ሊያጠፉት ነው የሚፈልጉት የሚል አይነት መግለጫ ሲሰጡ ነበር የሰነበቱት። የህወሓት ጦር ጠቅላይ አዛዥ ነው የሚባለው ጄኔራል ታደሰ ወረደም በተቀዛቀዘ ሁኔታ መግለጫ መስጠቱ እንዲህ አይነቱ ነገር እንደሚፈጠር ቀድሞ የገባቸው ይመስላል። በዚህ ምክንያት ህወሓት መውጫ መግቢያ ያጣ ይመስላል። በሁሉም ግንባር ያለው ሁኔታ አላማረውም። በመሆኑም አሁን ላይ ከአማራ ክልል ወጥተናል እና የትኛውም ኃይል ወደ ትግራይ ክልል እንዳይገባ ለማለቱ መዘጋጀቱ ተረጋግጧል። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪም ይህንኑ እንዲህ ሲል አረጋግጧል። ህወሓት ከአማራ ክልል ወጥቻለሁ አትርፉኝ የሚል መግለጫ እያዘጋጀ ነው። የአየር ክልላችንን ማስደፈር አቁመ፣ መሳሪያህን አስረክበ፣ ጦርነት አያምረኝም ብለ ፓርቲ ብቻ ሆነ ወደ ጠረጴዛ ብቻና የአማራ ክልል ቀርቶ ሌላ ዘፈን መጥቶ ሲል ነበር ዲያቆን ዳንኤል ክብረት የተናገረው። የዳንኤል ክብረት መልእክት አሁን ህወሓትን ከአማራ ክልል ሳይሆን ከትግራይ ክልል የማስወጣት እንደሆነ ግልጽ የሚያደርግ ነው። አማራ ክልልን ለቅቅ ያለው ማለት ጦርነትን ሊያስቆመው እንደማይችል መልእክቱ የሚያረጋግጥ ነው። አሁን ላይ ህወሓት ሀሳቡን ቀይሮ ካልተወው በቀር አማራ ክልልን ለቅቄ ወጥቻለሁ የሚል መግለጫውን ጽፎ እንደጨረሰ ተነግሯል። ይህንን መግለጫ ቢሰጥም እንኳ ጦርነቱን ሊያስቆመው አይችልም። ምክንያቱም ጦርነትን የጀመረው ህወሓት እንደሆነ ተነግሯል። ይህንን ጦርነት የሚመራው ቡድን መሀል ትግራይ እንጂ ራያ ጠለምት ወይም አበርገሌ አይደለም። ተደጋጋሚ ጦርነትን ለማስቆም ህወሓትን ትጥቅ ማስፈታት ያስፈልጋል። ህወሓት ለትግራይ ህዝብ የሚላከውን የእርዳታ እህልና ነዳጅ እየዘረፈ ህዝብን እያስራበ ነው። ህወሓት የትግራይ ህዝብን እንደ ማስያዣ በማድረግ እየተደራደረበት ነው። በዚህ ሁኔታ የትግራይ ህዝብ መቀጠል እንደሌለበት ህዝቡም ገብቶታል። አሁን ከህወሓት ትከሻ የሚላቀቅበትን ቀን እየጠበቀ ነው።